الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ዱንያ ጠፊ እንደሆነች ጓዟን ጠቅልላ ወደ መጥፊያዋ እየተጓዘች እንደሆነ በማወቅ አላህ ፊት ለመቅረብ አላህ ፊት ለመቆም ለሒሳብ ተዘጋጁ። ዱንያ ጊዜያዊ መቆያ መሸጋገሪያ ድልድይ እንጂ ሌላ እንዳልሆነች አላህ ተባረከ ወተዓላ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በሐዲሳቸው ከዱንያ የቀረው ካሁን በኋላ በላ እንጂ ፈተና እንጂ ሌላ አይደለም ብለዋል። ዱንያ ወደ መጥፊያዋ በቀረበች ቁጥር መከራዋ ይበዛል፣ ፈተናዋ ይበዛል። በተለይ በተለይ ለዲን ሰዎች፣ አላህን ለሚፈሩ ሰዎች፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ፈለግ ለመኖር ለሚሞክሩ ሰዎች ከሰፊነቷ ጋር ዱንያ ጠባብ ትሆናለች። ለፋሲቆች፣ ለፋጅሮች፣ ለሙጅሪሞች ሰፊ ከመሆኗ ጋር ለአላህ ባሮች ትጠባለች። በሁሉም ቦታ፣ በሁሉም አካባቢ፣ በሁሉም ጊዜ አላህ ባዘዛቸው መሰረት ልኑር የሚሉ ባሮች እንደተቸገሩ ነው፣ እንደተበደሉ ነው፣ እንደተገፉ ነው። ሙስሊም ይበዛባቸዋል፣ በነፃነት ይኖርባቸዋል የሚባሉ አካባቢዎች ላይ እንኳ ሳይቀር ሁሉን ነገር አላህ ባዘዘኝ መሰረት በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት አስኬዳለሁ እኖራለሁ ያለ ሰው ይገፋል፣ ባይተዋርነት ይሰማዋል። ራሱን ወደ ነቢይ ያስጠጋ፣ ነቢን ለመምሰል ከውሸት የጠራ ህይወት ለመኖር እውነተኛ ሙስሊም ለመሆን የሚሞክር ዱንያ ላይ ይገፋል። የሰው ልጆች ሁሉ ምርጥ የነቢያት ሁሉ አለቃ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አላህ መጣራትን ኢስላምን መስበክን ከመጀመራቸው በፊት የሰው ልጆች ሁሉ ምርጥ፣ ታማኙ፣ ፍትሃዊው፣ አስታራቂው፣ አደራ ጠባቂው ነበር የሚባሉት። ላኢላሃ ኢለላህ በሉ ባሉ ጊዜ፣ በኢስላም ኑሩ ባሉ ጊዜ ሁሉም ተገልብጦ ፊቱን አዙሮ ውሸታም፣ ቀጣፊ፣ ስልጣን ፈላጊ ወዘተ ብሏቸዋል። ሙሳም ፊርዓውን ቤት እንዳላደጉት ወደ አላህ ሲጣሩ ብዙ ነገሮችን ተብለዋል። በሱና በዲን በአላህ ሕግ መሰረት እኖራለሁ ያለ በየትኛውም ዘመን በየትኛውም ሀገር ምድር ለሱ ጠባብ ናት። በተቃራኒው ደግሞ ለካፊሮች፣ ለፋጅሮች፣ ለሙጅሪሞች ቅየም፣ መርህ፣ አኽላቅ ለሌላቸው ሰዎች ደግሞ ዱንያ ሰፊ ናት። የፈለጉትን ማድረግ ይችላሉ፣ እንደፈለጉ መሆን ይችላሉ። ሲጀመርም ነቢዩ ዓለይሂ ሰላቱ ወሰላም ዱንያ የሙእምን እስር ቤት ናት፣ ዋህኒ ቤት ናት፣ የካፍር የከሃዲ ደግሞ ጀነቱ ናት ብለዋል። ስለዚህ እያንዳንዱ አማኝ ዱንያ ላይ እስካለሁ ድረስ እስር ቤት ውስጥ ነው ያለሁት። እስር ቤት ውስጥ ያለ ሰው ብዙ መብቱ ይነፈጋል። ያልፈለገውን ነገር ለማድረግ ይገደዳል። እስሩ ነገ ያበቃል።
እኔን እስረኛ ያደረጉ ከሞት በኋላ ባለው ህይወት እነሱ እስረኛ ይሆናሉ። ዲኔ ላይ ከጸናሁኝ ከእስር ነፃ እወጣለሁኝ፣ ጀነት ላይ እንደሻኝ የሆንኩኝ እንደፈለግኩ የሆንኩኝ እኖራለሁኝ ሊል ሊጽናና ይገባል። صبرا آل ياسر فإن موعدكم الجنة ያሉት ነቢዩ ለዚህ ነው ዓለይሂ ሰላቱ ወሰላም። ሱመያ፣ አማር፣ አባቱ ያሲር፣ ዝኒራ፣ ቢላል የሚባሉ አባቶች አያቶች አሉን። በዚህ የስቃይ መንገድ ላይ የፈተና ጉዞ ላይ ከፊት ያለፉ ላኢላሃ ኢለላህ በማለታቸው ሙስሊም ሆኜ እንጂ አልኖርም በማለታቸው ምክንያት የተሰቃዩ፣ የተገረፉ፣ በሳት የተለበለቡ፣ በስለት የተወጉ ምን አጥፍተው? ምንም አላጠፉም። ጥፋታቸው ጌታዬ አላህ ነው፣ የህይወት መመሪያዬ ኢስላም ነው በማለታቸው ብቻ እንደዚህ ሲሰቃዩ የያስር ቤተሰቦችን ነቢዩ ዓለይሂ ሰላቱ ወሰላም ባዩአቸው ጊዜ ታገሱ የያስር ቤተሰቦች ሆይ፣ ቀጠሯችሁ ቃላችሁ ጀነት ነው፣ ይህ ስቃይ መከራ በጀነት ያበቃል ብለዋቸዋል። እንደዛው እየተሰቃዩ ሞተዋል። ጨካኞች፣ ግፈኞች ለእድሜያቸው ለሰብአዊ መብታቸው ቦታ ሳይሰጡ ስንትና ስንት እንደ አቡ ጃህል ያሉ ወንበዴዎች እንደፈለጉ የሆኑ አሳሪው፣ ገራፊው፣ የመብት ገፋፊው ምንም አይደረግም። ምንም ያላሉ የማንንም ሐቅ ያልነኩ ጌታዬ አላህ ነው መመሪያ የእስላም ነው ያሉ ግን ታስረው ተገርፈዋል። መጨረሻቸው ምን ሆነ? ሸሃዳ ሆነ። ሽልማታቸው ምን ሆነ? ጀነት ሆነ። ማንኛውም የነቢን ዓለይሂ ሰላቱ ወሰላም የቢላልን፣ የዓማርን፣ የያስርን፣ የሱመያን፣ የዝኒራን መንገድ የመረጠ ለፈተናው ራሱን ማዘጋጀት መቻል አለበት። ዲኑ ላይ የጸና ጌታዬ አላህ ነው ያለ በሁሉም ዘመን ይፈተናል። ምድር ትጠበዋለች። ሁሉን ነገር አክብሮ ሕግ ጠብቆ መስፈርት አሟልቶ መስሪያ ቤት ላይ የሰራ የነቢዩ ዓለይሂ ሰላቱ ወሰላም ጺም ሱና ስለሚታይበት ብቻ አለባበሱ እስላማዊ ስለሆነ ብቻ የሚገፋ ሰራተኛ ቀላል አይደለም። ሂጃብ ስለምታደርግ ብቻ መብቷ የሚነፈግ እንዳትማር እንዳትሰራ የምትደረግ የምትገፋ፣ የምትበደል፣ የምትጨቆን ሌሎች እየሳቁ እየፈነደቁ እንድታለቅስ የምትደረግ እህት ቁጥሯ ጥቂት አይደለም። በምን ምክንያት? ረቡና አላህ ስላሉ ብቻ፣ እስላምን ስለመረጡ ብቻ፣ ሱናን ስለመረጡ ብቻ፣ ሐቅን ስላስበለጡ ብቻ፣ እስላምን ከነቢዩ ዓለይሂ ሰላቱ ወሰላም በተቀበልኩት መልኩ ሳልሸራርፍ አስኬዳለሁ፣ ክብሬን እጠብቃለሁ ስላሉ ብቻ። ከቀናት በፊት አንድ ወንድም እናቴን ማስተዳደረው እኔ ነኝ፣ ጉሊት እየሰራች ነው፣ እሷን ከዛ ችግር ማውጣት እፈልጋለሁ ብዬ አየር መንገድ ስራ ጀምሬ ስልጠና ላይ ያለሁኝ ለሁሉም ሙሉ ማርክ የሰጠ ሐቁን የጠበቀ እኔ ጺም ስላለኝ ብቻ አባራሃለሁ እያለኝ ነው፣ እጥልሃለሁ እያለኝ ነው ሲል ሲቸገር እና በአካል እንነጋገር ብዬው ሲመጣ ፊቱ ላይ አልፎ አልፎ ብቻ የሚታዩ በፍሬ የሚቆጠሩ ጺሞች አሉ። ከርቀት እንኳ ሲታይ ጺም ያለው አይመስልም። አጠገብ መጥቶ ሲታይ ብቻ ነው። ምን አድርጎ ምን በድሎ። ሌሎች ጺም ፋሽን ነው ብለው እያሳደገው ነው። ካፍሮች ፋጅሮች ናቸው። ሌላው ግን የነቢ ሱና ነው ብሎ የእስላም ሕግ ነው ብሎ በማሳደጉ ያውም ያን ያክል የጎላ ፊቱን የሞላ ጺምም ኖሮት አይደለም። ከዚህ የበለጠ ግፍ የለም። ከዚህ የበለጠ መበደል የለም። ከዚህ የበለጠ መገፋት የለም። በገዛ ሀገሩ ከሌሎች ጋር እኩል መብት ሊኖረው ሲገባ ሙስሊም ሴትም ሁሉም መስፈርት ከማሟላቷ ጋር በሒጃቧ ምክንያት ባለባበሷ ምክንያት መብቷን ትነፈጋለች፣ እንዳትማር ትከለከላለች። በተቃራኒው ተገላልጦ የሚሄዱ እርቃናቸውን እንደፈለጉ የሚሆኑ አለባበሳችሁን አስተካክሉ፣ የአገር ክብርን ይነካል፣ ባህል ወገን ይቃረናል ተብለው ኬትም አይመለሱ። ሁሉም በር ክፍት ነው እንደፈለጉ ለሚሆኑ አላህን ለሚፈሩ ወገን ስርዓትን ለሚጠብቁ ወገን ምድር ጠባብ ናት። መስሪያ ቤቶች ዝግ ናቸው። መብቶች ይነፈጋሉ። በትምህርት ቤት ደረጃ ለፍተው ደክመው ያመጡትን ውጤት ሂጃብሽን ካላወለቅሽ ተብሎ ይከለከላል። በተቃራኒው ተገላልጠው የሚሄዱ በተገላለጠ በረከሰ ገላቸው አስተማሪን የሚያማልሉ የሌላቸው ውጤት ይሰጣቸዋል። ማይገባቸው ወንበር ላይ እንዲቀመጡ ይደረጋል። ይህ በደል ነው። ይህ ለሙእሚኖች አላህን ለሚፈሩ ሰዎች እስላም መመሪያ ነው ለሚሉ ሰዎች ምድር እየጠበበች እንደሆነ ግልጽ ማሳያ ነው። ያ አብደላህ እህቴ ሆይ ወንድሜ ሆይ ይሄ ፈተና ነው።
ፈተና ደግሞ የእውነተኛ እና የአስመሳይነት መለያ ነው። ምድር ላይ የሆነ ያለውን ሁሉ፣ ባሮቹ ላይ የደረሰ ያለውን ግፍ ሁሉ አላህ ሳያውቅ ቀርቶ አይደለም። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን፣ በዳዮችና ግፈኞች የሚያደርጉትን አላህ የማያውቅ እንዳይመስልህ፣ አሊያ ደግሞ ቸላም ብሏቸው እንዳይመስልህ። ግፈኛና በዳዮችን ለጭንቁ ቀን ለከባዱ ቀን አዘግይቶላቸው ነው የዋጋቸውን ይሰጣቸው ይላል። ለግፈኞች ለበዳዮች ወንጀላቸው የበዛ ነው። ለተበዳዮች ደግሞ ለተጨቋኞች ደግሞ አላህ ተባረከ ወተዓላ ፈተና አድርጎት ነው ነገሩን የተወሰነ ጊዜ ዝም የሚለው። በፈተና ጊዜ ማን ነው የሚጸናው? ማን ነው ተንገጫግጮ ተንሸራቶ የሚወድቀው? በተግባር መለያ ነው። የሚጸናውና የማይጸናውን አላህ ቀድሞ ያውቃል። ነገር ግን አላህ እሱ ቀድሞ በሚያውቀው ሳይሆን ሰዎችን የሚመነዳው የሚሆን የሚቀጣው ፈተና ተፈትነው በተግባር ባመጡት ውጤት መሰረት ነው። أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين ይላል። የሙእምን ትልቁ ግቡ ጀነት መግባት የአላህን ፊት ማየት ነው። ከዚህ የሚልቅ ከዚህ የሚበልጥ ግብ ያለው ምኞት ያለው ሙእምን የለም። የሙእምን ትልቁ የምኞቱ ጫፍ ጀነት መግባት የአላህን ፊት ማየት ነው። ታዲያ ለዚህ ብቁ ለመሆን ምን ያስፈልጋል? ትግል ያስፈልጋል፣ ትዕግስት ያስፈልጋል፣ ፈተና ያስፈልጋል። ለዚህ ነው አላህ ምን አለ? أم حسبتم አሰባችሁ እንዴ ተመኛችሁ እንዴ أن تدخلوا الجنة ጀነት መግባትን ولما يعلم الله الذين جاهدوا منكم ከእናንተ ውስጥ ለዲናቸው ብለው የታገሉትን ዋጋ የከፈሉትን ويعلم الصابرين ለዲናቸው ብለው የታገሱትን አላህ በተግባር ሳይለያቸው ፈተና ተፈትነው ሳያልፉ ተቸግረው ሳይታገሱ ተፈትነው ታግለው ጸንተው ሳያልፉ ሳይለዩ አስመሳዮችና እውነተኞች ታጋሾችና ትዕግስተ ቢሶች ሳይለዩ ጀነት መግባትን አትመኙ። ጀነት የትዕግስትና የትግል ውጤት ነው ማለት ነው በጌታችን በአላህ ቃል መሰረት። በሌላኛው መንገድ أم حسبتم أن تدخلوا الجنة ጀነት ለመግባት ታስባላችሁ ትመኛላችሁ እንዴ? ከምን በፊት ولما يأتكم مثل الذين خلوا من قبلكم የእስላም መንገድ ላይ የፈተናው መንገድ ላይ ከእናንተ በፊት ያለፉ ሰዎች ላይ የደረሰው አይነት ችግር ሳይደርስባችሁ እነሱ ላይ የመጣው የተፈራረቀው አይነት መከራ ሳይፈራረቅባችሁ ጀነት መግባት ትፈልጋላችሁ እንዴ? يأتكم ጀነት ለመግባት ዱንያ ላይ ሆኖ መምጣት ያለበት ፈተና አለ ማለት ማስተናገድ ያለብን መከራ አለ ማለት። ጀነት በዋዛ አይገባም። ጀነት የአላህ ውድ ሽልማት ነው፣ ባሮቹ የሚሸልመው። ውዱን ሽልማት ለማግኘት እዚህ ዱንያ ላይ መታገስ ያስፈልጋል፣ መታገል ያስፈልጋል፣ ዋጋ መክፈል ያስፈልጋል። ወለማ ያእቲኩም ገና ሳይመጣባቸው ዱንያ ላይ ያሉ የተለያዩ ነገሮች መጥተው ተረባርበው ተረማምደው ሰባብረው ፈትነው ተፈትነው ካለፉ በኋላ ነው ጀነት የሚገባው ማለት ነው። ምንድን ነበረ ያለፉ ህዝቦች ላይ የደረሰባቸው? መሰቱሙል ባእሳኡ ወደራኡ ወዙልዚሉ ከፈተና ብዛት የመጣ ተንቀጠቀጡ ይላል አላህ ተባረከ ወተዓላ። ተራቡ፣ ተጠሙ፣ በጦርነት በድህነት በበዳዮች ብትር ተፈትነዋል። ከፈተናው ብዛት የመጣ መቆም መቋቋም አቅቷቸው ሁሉ ወዙልዚሉ ተንቀጥቅጠዋል ይላል። ከፈተናው ብዛት የመጣ ሐታ የቁለ ረሱሉ ወለዚነ አመኑ መዐሁ መታ ነስሩላህ ደከም ካሉት ሰዎች አልፎ የፈተናው ብዛት መልእክተኛውን ከመልእክተኛው ጎን የቆሙትን አማኞችን ሁሉ ፈትኗቸው እንደው ጌታችን አማኞችን እረዳለሁ ብሏል፣ የጌታችን የአላህ እርዳታ መች ነው የሚመጣው እስኪሉ ድረስ ፈተናው በረታባቸው። አላ ሰዎች ሆይ ስሙ፣ አማኞች ሆይ ስሙ፣ ኢነ ነስረላሂ ቀሪብ የአላህ እርዳታ ቅርብ ነው፣ እናንተ ታገሱ ጽኑ ይላል። ታዲያ ጀነት ለመግባት እነዚህ ፈተናዎችን ማስተናገድ ያስፈልጋል። ከእነዚህ ፈተናዎች ተፈትኖ ያለፈ ነው ጀነት የሚገባው። አምኛለሁ በማለት የሰላም ምልክት የሚባል ጨርቅ ላይ ላይ ጣል በማድረግ አንድ ሁለት የነቢዩ የሱና ምልክቶችን በማንጸባረቅ ብቻ አይደለም ጀነት የሚገባው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች በቃላቸው አምኛለሁ፣ ሙእምን ሆኛለሁ፣ ሙስሊም ሆኛለሁ፣ የነቢዩን ሱና ተከታይ ሆኛለሁ ስላሉ ብቻ ጀነት የሚገቡ ወይም ዱንያ ላይ ሳይፈተኑ የሚተው ይመስላችኋል እንዴ? አያስቡት። ፈተና አይቀርም። ከአሁን ቀደም ያለፉ አማኞችንም ፈትነናል።
ያለፈ ነው ጀነት የሚገባው። ዱንያ ላይ እንኳ ተፈትኖ ፈተናን ያለፈ ነው ወደ ቀጣይ የትምህርት ደረጃ የሚሸጋገረው፣ ለትልቅ ማዕረግ የሚታጨው። ፈተናን ያላለፈ ለትልቅ ማዕረግ አይታጭም። የማዕረጎች ሁሉ ማዕረግ ጀነት መግባት ነው። ጀነት ለመግባት የተለያዩ ዱንያ ላይ ያሉ ፈተናዎችን ማለፍ ያስፈልጋልና ፈላ ያዕለመነ ላሁ አለዚነ ሰደቁ ወላ ያዕለመነ አልካዚቢን። ትፈተናላችሁ፣ አይቀርላችሁም ካመናችሁ፣ ጀነትን ምርጫችሁ ካደረጋችሁ፣ ኢስላምን መንገዴ ነው ካላችሁ፣ ሱናን ምርጫችሁ ካደረጋችሁ መፈተን አይቀርም። መፈተን አንድ የዲን አካል ነው ማለት ነው። ያልተፈተነ ሙእምን ነን ሊል አይችልም። በፈተና ጊዜ አላህ ተባረከ ወተዓላ በተግባር እውነተኛ አማኞችና ውሸተኛ አስመሳዮችን ይለያል ብለዋል። እነዚያ ወንጀል የሚሰሩ ግፈኞች፣ በዳዮች እንደው የሚያመልጡ የሚያቅቱ ይመስላቸዋል እንዴ? ፍርዳቸው ሀሳባቸው ከፋ፣ አያመልጡም። በዳዮች ከበደል አንዱ አማኞችን ማሰቃየት፣ አማኞችን መፈተን ነው። አማኞች መፈተናቸው የሙእምነታቸው ማረጋገጫ ነው። የጀነት መሸጋገሪያ ድልድይ ነው ፈተና ለሙእምኖች። ለበዳዮች ደግሞ የዋጋቸው የሚያገኙበት የሚሰቃዩበት፣ ምድር ላይ አማኝም ባልፈተንኩ አማኝም ባላሰቃየሁ የሚያስብል መፈጠራቸውን እንዲጠሉ የሚያደርግ ስቃይ ይጠብቃቸዋል። ግፈኞች በዳዮች፣ ተበዳዮች ደግሞ ፈተና ከጸኑ ፈተናቸው የጀነት መሸጋገሪያ ድልድይ ይሆንላቸዋል። እስከ መቼ ነው የምፈተነው ከተባለ ጥቂት ጊዜ ነው። መን ካነ የርጁ ሊቃ አላሂ ፈኢነ አጀለ ላሂ ለአቲን። በዲኑ ምክንያት ፈተና መከራ የበዛበት ሰው ይታገስ። ፈተና የመጣበት ያለው ለአላህ ብሎ ወንጀልን በመተው ወንጀልን እምቢ በማለቱ እስከሆነ ድረስ ነገ ከአላህ ጋር ሲገናኝ አላህ ይሸልመዋል፣ አላህ ይክሰዋል። ፊ ሰቢልላህ ጂሃድ ያደረገ ተመቶ የሞተ የቀብር ጥያቄም የለበትም ተብሏል። ለዲን ብሎ አናቱ ላይ ሰይፍ ሲያርፍበት የደነገጠው ድንጋጤ ይበቃዋል፣ ድጋሚ ቀብር ላይ አይደነግጥም ተብሏል። ሌሎች እንደ ልባቸው አንገታቸውን ቀና አድርገው ደረታቸውን ወጥረው የፈለጉትን ያገኙ፣ በዲኑ ምክንያት ለአላህ ብሎ ለአኼራው ብሎ አንገቱን የደፋ ልቡ የተከፋ ሁለቴ አይከፋም፣ ሁለቴ አንገቱ አይደፋም። ከቀብር ጀምሮ ሰላም ያገኛል፣ ካሳ ያገኛል። አላህም ቢለቅ ዲኑም ቢለቅ ምድር ምንጣፍ ይሆንለታል፣ አበባ ይነጠፍለታል። ለሙጅሪሞች ምድር ክፍት ናት፣ ሰፊ ናትና። ምድርን ለዘረጋው ለአላህ ብሎ ለዲኑ ብሎ ግን ምድር ላይ የተሰቃየ ሲሞት አይሰቃይ፣ አላህ ይክሰዋል። فإن أجل الله لآت። ይሄ የካሳ ጊዜ ደግሞ ቅርብ ነው። ትንሽ ታገሱ። صبرا آل ياسر فإن موعدكم الجنة። እነዚያ መልካም ስራ የሰሩ በአላህ ያመኑ በማመናቸው መልካም ስራ በመስራታቸው ለዲናቸው ብሎ በመታገሳቸው لنكفرن عنهم سيئاتهم። ፈተና አንድ ጥቅሙ ወንጀልን ያብሳል። ولنجزينهم أحسن الذي كانوا يعملون፣ ከሰሩት የተሻለ የላቀ አጅርንም ጭምር ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ፈተና የሚበዛባቸው ሰዎችን ሲያጽናኑ ሲያበረታቱ بدأ الإسلام غريبا وسيعود كما بدأ غريبا فطوبى للغرباء ብለዋል። በነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ እንቅስቃሴ ወደ እስላም ጥሪ ሲጀምር ባይተዋር ነበር፣ አዲስ መጤ ነበር። ሰዎች እስላምን የተቀበለን ሰው ይገፉ ነበር፣ ያስከፉ ነበር። አሁን ላይ ዲን እየሞላ እያበበ ሄዷል። ከጥቂት ጊዜ በኋላ ብዙም ሳይቆይ ኢስላም ዳግም ባይተዋር ይሆናል ብለው ነበር ነቢዩ ሰላቱ ወሰላም። ሙሐመድን የገደለ ወይም በሕይወት ይዞ የመጣ 100 ግመል ይሰጠዋል የተባለበት ጊዜ ነበር። ምን አድርገው ነው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም? ሀገር አበላሽተው ነው? ሰው ገድለው ነው? ገንዘብ ቀምተው ነው? አይደለም። ወደ አላህ በመጣራታቸው ብቻ፣ ላኢላሃ ኢለላህ በሉ በማለታቸው ብቻ፣ ኩፍርን፣ በደልን፣ ክህደትን ተዉ በማለታቸው ብቻ ሙሐመድን የገደለ 100 ግመል ይሸለማል ተብሎ ቆሻሻ ላያቸው ላይ ይደፋባቸው ነው። እሾህ መንገዳቸው ላይ ይነጠፍ ነበር። በእሳቸው ማመን ወንጀል ሆኖ በእሳቸው ያመኑ ሰዎች ይታሰሩ፣ ይገረፉ ነበር። ከጊዜ በኋላ ይሄ ያበቃ፣ ድል ለአማኞች ሆነ። ግን ይሄ አይነት የመጀመሪያው ባይተዋርነት መገፋት ይመለሳል አሉ ነቢ ሰላቱ ወሰላም። እነሆ ተመልሷል ከመቼውም በላይ። ፈጡባ ሊልጉረባ። ኢስላም ዲን ሱና ባይተዋር በሆነበት እንደ መጤ በታየበት ዲንን ሱናን የሚከተሉ ሰዎች በሚገፉበት ጊዜ የጸኑ ሰዎች ጡባ አለላቸው አሉ። ጡባ ምንድን ነው? አብዱላህ ብን ዓባስ الفرح وقرة العين ብለዋል። ትንሽ ጊዜ ቢገፉም እንዲከፉ ቢደረጉም እንደ መጤ ቢቆጠሩም ብቸኝነት ቢሰማቸውም ቢከፋቸውም ከጊዜ በኋላ ግን ፈረሕና ቁረተል ዐይን ዕጣ ፈንታቸው ይሆናል። ከጸኑ ባይተዋርነቱን ተቋቁመው ካሳለፉት ኋላ ላይ ይደሰታሉ። አይናቸው ይረካል፣ ልባቸው ይረካል። በዳዮች ሲያለቅሱ ሲከፉ፣ ወሑስኑ መአብ መጨረሻቸው ያምራል ማለት ነው። ማናቸው ጉረባ የተባሉት ጡባ አለላቸው የተባሉት? አለዚነ ዩስሊሑነ አው የስሉሑነ ኢዛ ፈሰደ ናስ፣ ሰዎች በተበላሹበት ጊዜ ራሳቸውን የሚያስተካክሉ ሰዎች ናቸው ጡባ የተባለላቸው፣ መጨረሻቸው ያምራል የተባሉ፣ ጀነት አለላቸው የተባሉ፣ ሰዎች ያበላሹትን የሚያስተካክሉ ናቸውም ተብሎ ተነግሯል በነቢዩ ዓለይሂ ሰላቱ ወሰላም አንደበት። ኢዘን እስላም ሲጀምር ባይተዋር ነበር። እስላምን የሚተገብር ሰው እንደ መጤ ይታይ ነበር፣ ይገፋ ነበር፣ ይገለል ነበር። ኋላ ላይ የነቢዩ የህይወታቸው መጨረሻ አካባቢ ላይ እስላም ሙሉ ሆነ፣ የበላይ ሆነ፣ ባይተዋርነቱ ጠፋ፣ ካፍር ማፈር ጀመረ፣ አንገቱ መድፋት ጀመረ። ከጊዜ በኋላ ግን ነገሩ ተገልብጦ እስላምን ሱናን የሚከተል ሰው ይገፋል፣ ይጎዳል፣ ይጨቆናል። በዛ ጊዜ ጭቆናውን መገፋቱን ተቻችሎ የጸና ሰው ጡባ አለለታል። ጡባ ጀነት ነው። ጀነት ውስጥ ያለ ዛፍ ነው። ጡባ የመጨረሻ ድል ነው፣ እረፍት ነው፣ ደስታ ነው ተብሎ ተፈስሯል። ይህን የጉረባ የገሪብነትን ማዕረግ ለማግኘት ራስን ማጥናት ያስፈልጋል። ሰዎች ሲበላሹ መስተካከል ያስፈልጋል። ዘመኑ ከፍቷል፣ ከሰዎች ጋር ተመሳስሎ መኖር ያስፈልጋል ያሉ ሰዎች አርካነል እስላምን፣ ዋጅብን፣ ሱናን እየተዉ ከዘመኑ ጋር ለመዋሃድ የተለያዩ ነገሮችን እየተዉ እኔ ምንም አልተውም፣ ነቢዩ ዓለይሂ ሰላቱ ወሰላም ያስያዙኝን ይዤ ነው ከእሳቸው ጋር የምገናኘው፣ አልጨምርም፣ አልቀንስም፣ አልቀይርም። በሁሉም ነገር በሁሉም ቦታ እስላምን ተገብራለሁ፣ እስላምን እኖረዋለሁ ያለ ሰው ገሪብ እሱ ነው። ጡባ አለለት። ሰው ሲበላሽ ራሱ የሚስተካከል ከመስተካከልም አልፎ ሌሎችን ለማስተካከል የሚጥር ነው ተብሏል። እንዲህ አይነቶችን ነው ነቢዩ ዓለይሂ ሰላቱ ወሰላም ናፈቁኝ ያሉት። አንዴ ከሰሓቦቻቸው ጋር ቁጭ ባሉበት ወንድሞቼ ናፈቁኝ አሉ። ሰሓቦቻቸው እኛ ወንድሞችህ አይደለንም እንዴ ሲሏቸው፣ አዎ እናንተ ጓደኞቼ ናችሁ። ወንድሞቼ ማለት እነዚያ ወደፊት የሚመጡ እኔን ሳያዩ ከእኔ ቀጥታ በጆሯቸው ሳይሰሙ በተነገራቸው በተላለፈላቸው ብቻ አምነው ተቀብለው በእኔ የሚያምኑ ናቸው። ዲንን መያዝ ፍምን በእጅ ጨብጦ የመያዝ ያክል በሚከብድበት ጊዜ የእኔ ዲን ላይ የሚጸኑ ናቸው። የናፈቁኝ እነሱ ናቸው። ወንድሞቼ እህቶቼ እነሱ ናቸው። አንዱ ብቻ ከነሱ ውስጥ የ50 ሰው አጅር ያገኛል አሉ። ሰሓቦቻቸው የ50 ሰው በዛ ዘመን ያለ የተራ ሰው ማለት ነው ወይስ የእኛ የሰሓቦች ሲሏቸው፣ አይ የእናንተ የሰሓቦችን የ50 ሰው አጅር ያገኛል። ምክንያቱም እናንተ እንድትጸኑ የሚያደርግ ብዙ ነገር አይታችኋል። ከኔ ጋር በመኖራችሁ ብዙ ታምር አይታችኋል። ብዙ ጥያቄ ተመልሶላችኋል። እነሱ ግን ብዙ የሚያጽናናን ነገር አይደለም የሚያዩት፣ በተቃራኒው ጽናትን የሚፈታተን ነገር ነው የሚያዩት። ስለዚህ በትዕግስታቸው ልክ በጽናታቸው ልክ የ50 ሰው ምንዳን ያገኛሉ። እነሱ ናቸው የናፈቁኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሳቸው መናፈቅን የፈለገ ሰው ሱናቸውን ሊናፍቅ፣ ዲናቸውን ሊናፍቅ፣ ዲንን ለማስለቀቅ የሚረባረቡበት ነገሮችን ሁሉ ገፍትሮ ጥሎ ሊጸና ይገባዋል። እጅ ላይ ፍም መጨበጥ ከሚከብደው በላይ ባለንበት ዘመን ዲንን፣ ሱናን፣ ሐቅን ጨብጦ መያዝ እየከፋ ነው፣ እየከበደ ነው። ፍም እጅን ቆዳን ቢያቃጥል ነው። በዲን ምክንያት የሚመጡ ግፍና በደሎች ግን ልብን ነው የሚያቃጥሉት። ሁለቴ መቃጠል አይኖርም። ዱንያ ላይ በዲኑ ምክንያት ውስጡ የተለበለበ፣ የተቃጠለ፣ የተገፋ፣ የተከፋ፣ ያነባ አኼራ ላይ በጀነት ይካሳል። ادخلوا الجنة بما كنتم تعملون سلام عليكم بما صبرتم፣ በትዕግስታችሁ ምክንያት ጀነት ግቡ ይባላል። በዲኑ ምክንያት በሱና ምክንያት የተፈተነ ያለው የፈተና ሀገር እንደሆነ ሊያውቅ ይገባዋል። ሊጽናና ይገባዋል። አይዞኝ ሊል ይገባዋል። አይዞኝ ልትል ይገባታል። ሙስሊም ሴት ሙስሊም ዱንያ ላይ ሲኖር ሀሳብ፣ ጭንቀት አይፈራረቅበትም። እሾህ እንኳ አይመታውም፣ እንቅፋት እንኳ አይመታውም። ይህ የሚደርስበት ፈተና ሀሳብ፣ ጭንቀት፣ በላ ወንጀል ማራገፊያ፣ አጅር ማሳደጊያ፣ ደረጃ ማሳደጊያ ቢሆንለት እንጂ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በላ፣ ፈተና፣ ውጣ ውረድ መፈተኛ ነው። ወርቅ ተፈትኖ ብዙ እሳትን ችሎ ነው ወርቅን የሆነው። ሙስሊም ሴት በዲኑ ምክንያት የሚደርስባትን ፈተና ከወንጀል ማጽጃ፣ ደረጃ ማሳደጊያ፣ ጥራት መጨመሪያ አድርጋ ልትወስድ ይገባታል።
በፈተና ጊዜ የሰው ልጅ ወይ ይዋረዳል ወይ የበለጠ ይከበራል። ታዲያ በፈተና ጊዜ የበለጠ ወደ አላህ ተባረከ ወተዓላ ምንቀርብ ልንሆን፣ ልንጸና፣ ልንታገስ ይገባል። ለትዕግስትም ትዕግስት ልናደርግ ይገባል። ተራ ትዕግስትም አይበቃም። ባለንበት ጊዜ ለትዕግስት ራሱ ትዕግስት ያስፈልጋል። ለዚህ ነው አላህ ተባረከ ወተዓላ يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። ሰብር አድርጉ ብቻ አላለም። ሰብር አድርጉ፣ ሰብርም ላይ በርቱ ብሎ ለሰብርም ሰብር የሚያስፈልግበት ዘመን ላይ ነው ያለ። ይሄን ያደረገ የሰበረ የታገሰ ሰብር ላይ የበረታ ሰብር ላይ የሰበረ መጨረሻ ይድናል። ያልሰበረ በዛብኝ ብሎ የተንሸራተተ ራሱን ነው የሚጎዳው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، እያንዳንዱ አማኝ በእምነቱ ልክ ሊፈተን ይችላል። በፈተና ጊዜ ሰብር ማድረግ ፈተናው ለተፈተነው አካል ኸይር የመሆኑ ጠቃሚ የመሆኑ ምልክት ነው። በፈተና ጊዜ ትዕግስት ማጣት ደግሞ ፈተናው ጎጂ የመሆኑ ምልክት ነው። በፈተና ጊዜ ልንረዳዳ፣ አይዞ አይዞሽ ልንባባል ይገባል። ባለንበት ጊዜ ሱናን ዲንን እተገብራለሁ ያለው ወጣት ላይ፣ ወንዱም ሴቱም ላይ፣ በተለይ ሴቷ ላይ ፈተና እየበረታ ነው። ፈተና እየበዛ ነው። ተገላልጠው የሚሄዱ ወደ ብልግና የሚጣሩ እንደሻቸው የሆኑ ሀያ ያላት ሰተር ምትል ደበቅ ምትል ሙስሊም ሴት እየተገፋች እየተጎዳች ነው። ታዲያ በእንዲህ አይነት ከባድ ጊዜ ሙስሊም እህትን አይዞሽ እህቴ ልንል ይገባናል። አይዞሽ ልጄ ልንል ይገባናል። ወላጆች፣ ኃላፊዎች ከሌሎች ጋር ተደምረው ሙስሊም እህትን ሙስሊም ሴት ልጅን ሊያሰቃዩ አይገባም። አንዳንዴ ውጭ የሚሰቃዩ ሲያንሳቸው ቤት ውስጥ ሴት ልጃቸውን በሒጃቧ፣ በአኽላቋ፣ በዲኗ ሱናም በመምረጧ ምክንያት የሚገፉ ወላጆች አሉ። የውጩ ሲያንሳቸው ቤት ውስጥ ይገፋሉ። ይሄ አይገባም። ለሙጅሪሞች አጋዥ መሆን አይገባም። ሌላኛዋ በሱሪ ተወጣጥራ በአጭር ቀሚስ ተገላልጣ እየሄደች ምንም የማይል አባት፣ ምንም የማትል እናት፣ ምንም የማይል ወንድም ሙሉ ሒጃብ አድርጋ መሄድ የምትፈልግን ሴት ልጅ እህት መውቀስ፣ መኮነን፣ ማውገዝ፣ መስደብ፣ ማሸማቀቅ የሚፈልጉ ወላጆች አሉ። የውጩ አይበቃም? ሙጅሪሞች፣ ፋጅሮች፣ ካፍሮች ያሸማቀቋት ያስለቅሷት አይበቃም? ሙስሊም የሚባሉ አስተማሪዎች፣ የቢሮ ኃላፊዎች ጭምር ሙስሊም ሴትን የሚያሸማቅቁበት ሁኔታ አለ። ካፊሩ በኩፍሩ ለዲን ባለው ጥላቻ ምክንያት አድርጎት ሊሆን ይችላል ነውም። ሙስሊሙ በምን ምክንያት ነው? በምን አግባብ ነው ሙስሊም እህቱን አይዞሽ እህቴ በማለት ፋንታ፣ በመደገፍ ፋንታ፣ በመካስ ፋንታ፣ በማጽናናት ፋንታ ከካፍሮች በማይለይ መልኩ ሰው ሙስሊም ኢማኑ የደከመ ሙስሊም ሴትን ሂጃብ የምታደርግ ሴትን ወንድ አልጨብጥም የምትል ሴትን ከወንድ አልተሻሽም የምትል ሴትን የሚገፉ አስተማሪዎች አሉ። የሚገፉ የትምህርት ቤት አስተዳዳሪዎች አሉ። የቢሮ ኃላፊዎች አሉ። የድርጅት ባለቤቶች አሉ። ተገላልጣ የምትመጣዋን ብዙም ሳያጠብቁ interview አድርገው የሚያሳልፉ፣ ሂጃብ የምታደርግን ሴት ግን የሚገፉ ስመ አሕመዶች፣ ስመ ሙሐመዶች፣ ሐጂዎች አሉ። ለምን ያ ዓብደላህ? አላህ በሰጠህ ሀብት፣ አላህ በሰጠህ ስልጣን የተበደሉን ካልረዳህ፣ እንባቸው የፈሰሰን እንባቸውን ካልጠረግክ ካላበስክ ሙስልምነት ለመቼ ነው? ወንድማማችነት ለመቼ ነው? ስለዚህ በተለይ ቦታ በተለይ መልኩ የተፈተኑ ያሉ በዲን በሱና ምክንያት የተገፉ ያሉ ወጣቶችን አይዟችሁ ልንል ይገባናል። ስልጣን ያላቸው ስልጣናቸው በሚፈቅደው ልክ የህዝብ ተወካይ ሆነው በተለያዩ የስልጣን የህግ ቦታዎች ላይ የተቀመጡ ወንበርን፣ ገንዘብን ከአኼራ ሊያስበልጡ ከዲን ሊያስበልጡ አይገባም። ባላቸው አቅም ልክ ግፍን፣ በደልን፣ ጭቆናን፣ የሙስሊም መብት መረገጥን ሊያወግዙ ሊቃወሙ ይገባል። ሁሉም አቅም ያለው ነገ አላህ ፊት ተጠያቂ ነው። ወላጅ አባትም በዲኑ ምክንያት ለተገፋ ልጁ ለተገፋች ልጁ እስከ ጥግ ሄዶ መከላከል አለበት። ልጁ እስር ቤት ሲታሰር ሄዶ እንደሚያስፈታው የተበደለች የተገፋች ሴት ልጁን መብት በተመለከተ እስከ ጥግ መሄድ አለበት። በየደረጃው አቅም ስልጣን ያላቸው ድምፅ ያላቸውም የሚችሉትን ሁሉ በማድረግ ግፍን መቃወም አለባቸው። ካልሆነ ነገ ሁሉም አላህ ዘንድ ተጠያቂ ነው። ስልጣን ሰጥቼህ ነበረ፣ ተሰሚነት ሰጥቼህ ነበረ፣ አቅም ሰጥቼህ ነበረ፣ ሀብት ሰጥቼህ ነበረ፣ ተጽዕኖ ፈጣሪ ነበርክ፣ ሙስሊም ሴት ሒጃብ ስትከለከል ምን አደረግክ ይባላል። إن الله سائل كل راع عما استرعاه። ኃላፊነት ያለበትን ሁሉ አላህ ስለ ኃላፊነቱ ነገ ይጠይቃል ተብሏል። ጥቅሜ እንዳይነካ ወንበሬ እንዳላጣ ተብሎ ሙስሊም ሴት ስትገፋ፣ ኢስላም ሲገፋ ሲነካ ዝም መባል የለበትም። የግል ወንበር ሲነካ፣ ዘር ሲነካ፣ ቢሮ ሲነካ፣ ወንበር ሲነካ ከሚጮኸው በላይ ኢስላም ሲነካ እውነተኛ ሙስሊም ከሆነ ውስጡ ላይ ኢማን ካለ መቃወም አለበት። መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ያስወግድ፣ ያልቻለ በልቡ ይጥላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በተለይ ሴትን ጉዳይ ነቢዩ አደራ ብለዋል። أحرج عليكم حق الضعيفين ብለዋል። የሁለት ደካሞችን ሐቅ አከብድባችኋለሁ ብለዋል። ሴት ደካማ ናት፣ ክብካቤ ያስፈልጋታል፣ ከለላ መሆን ያስፈልጋታል። የሴቶችን መብት አጠብቅባችኋለሁ፣ የሴቶችን ጉዳይ አጠብቅባችኋለሁ ብለዋል። ሲሞቱም አደራ ካሏቸው ነገሮች አንዱ የሴቶች ጉዳይ ነው። ሊሞቱ 80 ምናምን ቀን ሲቀራቸው የመጨረሻ ሐጃቸው ላይ ያስተላለፉት መልእክት ላይ አንዱም የሴቶች ጉዳይ ነው። ሴት የሚያከብር፣ ለሴት የሚቆረቆር የተከበረ ሰው፣ ሴትን የሚገፋ የሚጨቆን የተዋረደ ሰው። ብርጭቆዎች ናቸው፣ ለብርጭቆዎች እዘኑ፣ ሳሱ፣ ራሩ ብለዋል ዓለይሂ ሰላቱ ወሰላም። ይህ አባትን ይመለከታል። በየቦታው በየደረጃው ያሉ ኃላፊዎችን ይመለከታል። ሁሉም የሚችለውን በማድረግ አኽር ዘመን ላይ የተፈተኑ ያሉ እህቶችን አይዟችሁ ልንል፣ በዲናቸው ምክንያት የተፈተኑ ያሉ ወጣቶችን አይዟችሁ ልንል፣ ከጎናቸው ልንቆም፣ ድርጅት ያለው ሰው ድርጅቱ ላይ ነፃ ሆነው ዲናቸውን፣ ሐያቸውን፣ ሒጃባቸውን፣ ሱናቸውን ጠብቀው እንዲሰሩ ለወንድሞቹ ለእህቶቹ በሮችን ክፍት ሊያደርግ እድሎችን ሊፈጥር ይገባል። ስልጣን ያለው ሰው፣ አቅም ያለው ሰው በንግግሩ፣ በስልጣኑ፣ በአቋሙ ግፍን ዙልምን ሊቃወም ይገባል። የቻለውን ያክል ሊቀንስ ይገባል። ካልሆነ ሁላችንም አይተን ዝም ካለን፣ የምንችለውን ካላደረገን ሁላችንም አላህ ዘንድ አብረን ተጠያቂዎች እንሆናለን። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين برحمتك يا أرحم الراحمين. آمين. والحمد لله رب العالمين. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته.
واترك الغالة ስለ መልከ መልካም ሴት ማውራትን ተው። لا تحفل بها ለእሷ ጊዜህን ትኩረትህን አትስጥ። በሄድክበት ሁሉ ስለ እሷ አታውራ። تمس في عز ክብር ላይ ሆነህ ትኖራለህ። وترفع رفيع የሚል ንስኻም አለ። ትከበራለህ። وتجل ትልቃለህ፣ በሰዎች ዓይን ትልቅ ሰው ትሆናለህ። ይሄ በዘመናችን ወንዱንም ሴቱንም ያወቀውንም እውቀት አለው የሚባለውንም አላዋቂ የሚባለውንም ያጠቃ ያለ ፊትና ነው፣ የተቃራኒ ጾታ ፊትና። ስለዚህ ኢብኑል ወርዲ እንደ አባት رحمة الله عليه ካስጠነቀቁ ነገሮች አንዱ ስለ ተቃራኒ ጾታ ማውራትን ተዋ። ጊዜው ሲደርስ ማግባት ስትችል ስትችይ የህይወት አጋር ይሆናል ከሚባል ሰው ጋር በልክ በወቅቱ በልክ የተፈቀደው ያክል ይወራል። ነገር ግን አሁን ወጣቱ ላይ ያለው ችግር የስምንተኛ ክፍል ተማሪ፣ የ14 የ15 ዓመት ተማሪ ስለ ሴት ሲያወራ ይሰማል። የ11 የ12 ዓመት ተማሪ እገሌ እገሊቱን ይወዳል ብለው ሲያወሩ ይሰማል። ትምህርት ቤት ከትልልቅ ፊትናዎች አንዱ ጾታዊ ፊትና ነው። ይህን መቋቋም መቻል ያስፈልጋል። መቋቋሚያ መንገዱ ኢማን ነው፣ ተርክ ነው። ከተዉት ማይተው ነገር የለም። انتبه يا عبد الله وانتبهي يا أمة الله። አልቻልኩም ነው የአብዛኛው ወጣት መልስ። እኔ ፍቅር ይዞኛል፣ ተቸግሬያለሁ፣ ሶላት መስገድ አልቻልኩም፣ የሐፈዝኩት ቁርአን እየጠፋብኝ ነው። እስከዚህ ድረስ ፍቅር ከቁርአን በልጦ ማለት ነው። የሞኝነት ጥግ እኮ ነው። ቁርአን ጀነት የሚያስገባ ነው። የጀነት ድልድይ ነው። የቀብር አጫዋች ነው። የጀነት በር ከፋች ነው። የተለያዩ ሐዲሶች ላይ እንደተነገረው በቁርአን የኖረ፣ ቁርአን የቀራ፣ የተረዳ፣ የተገበረ፣ በቁርአን ኖሮ በቁርአን የሞተ ሰው ቁርአን ከግራና ቀኝ አጅቦት ጀነት ወስዶ ከፍቶ አስገብቶት ነው የሚመለሰው። ነገር ግን የትዳር አጋር ዱንያ ላይ እስካሉ ድረስ አብሮ መኖር እንዳለ ሁሉ መለያየትም ያለሱ መኖር አልችልም፣ ያለሷ መኖር አልችልም ብለው እስከ ማበድ እስከ መክፈር ይደርሳል። ሒጃባቸውን እስከ መተው አቋሙን እስከ መለወጥ ይደርሳል። ይህ አንድ የወጣቱ ፈተና ነው። ወጣቱ ለእስላም መክፈል ያለበትን ዋጋ እንዳይከፍል ዓብዱላህ ሳይሆን ዓብዱ ሸሃዋት እንዲሆን ያደረጉ ካሉ ችግሮች ይሄ ነው። ነዓም ትዳር ካማረ ጥሩ ልጆች ከፈሩበት እሱም አንድ የጀነት ሰበብ ነው። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየቱሁም ረበና ወአድኺልሁም ጀናት ዐድን አለቲ ወዐድተሁም ወመን ሰለሐ ሚን አባኢህም ወአዝዋጅህም ወዙርያቲህም። ባልና ሚስት ሁለቱም ኢማን ላይ ኖረው ከሞቱ ጀነት አብረው ይገባሉ። ደረጃቸው ከተበላለጠ ደረጃው የሚበልጠው ዝቅ ያለውን አላህን ጠይቆ ከፍ ሊያስደርግ ይችላል በተውሂድ ከኖሩ። ነገር ግን ወይም ኢማን ወይም ትዳር፣ የትዳር አጋር ፍቅረኛ ቃሉ የሚከብድ ከመሆኑም ጋር ማለት ነው ወደ ማለት ከተካሄደ ሁሉም ይቅር። ቀብር ስገባ አብሮ የሚገባ ምን ብቻ ነው? ኢማኔ ብቻ፣ መልካም ስራዬ ብቻ፣ ተውሂዴ ብቻ፣ የዲን አቋሜ ብቻ እንጂማ ከዛ ውጭ ያሉ ነገሮች በሙሉ እዚሁ የሚቀሩ ናቸው። ለሴት ብሎ አቋሙን የቀየረ እሱ የሞተ ቀን ለወራት ለሳምንታት ብታስታውሰውና ብታለቅስ ከዛ በኋላ ሌላ ባል ታገባ። አብዛኛው ጊዜ እሱም እንደዚሁ ትቷት ሌላ ሚስት አገባ። ማይክድህ የሚጠቅምህ ኢማን፣ ሶላት የሚያሻግር ኢማን፣ አብሮን አኼራ የሚሄድ ኢማን፣ ሚስት፣ ልጅ፣ ዘመድ ከኢማን በኋላ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ወንጀል ከሌለበት በሐላል ተጀምሮ በሐላል ካለቀ በሐላል ከተኖረ ናም ትዳር አስፈላጊ ነው። ልብን ከሚያረጋጉ፣ ዓይንን ለመስበር፣ ከዝሙት ለመራቅ፣ ብልትን ለመጠበቅ ከሚረዱ ነገሮች መሃል አንዱ ነው። ግን ባለንበት ጊዜ ከጅምሩ ነገሩ ተበላሽቶ ሐላል የሆነው የተከበረው ጋብቻ እየረከሰ ነው። ሰዎች አላህ በሰጣቸው ሐላል መብቃቃት ትተው ወደ ሐራም ይሄዱ። ልጆች ያለ እድሜያቸው በዚህ ነገር እየተጠመዱ ነው። የ14 የ15 ዓመት ልጆች ትምህርት ቤት የገሊት እኔ ጓደኛ ናት፣ እኔ ገሊት ነው ማገባው፣ እኔ ገሊት ነው ማገባው መባባል እየተጀመረ ከየት መጥቶ ይሄ? አንዱ የዚህ ሰበብ ሚዲያ ነው፣ ጎረቤት ውሎ ነው። ከላይ ያሉት ናቸው። ወንድሙ ሲያደርግ ያየውን ታናሽ ያደርግ፣ እህት ስታደርግ ያየችውን ታናሽ እህት ታደርግ። ስለዚህ ተማሪ የሆነ አላህ የሚፈራ ዲኑን አውቆ መኖር የሚፈልግ ወደ ዲን ጠጋ ያለ ማንኛውም እውነተኛ ሙስሊም ሆኖ በዲን ኖሮ በዲን መሞት የሚፈልግ ሰው واترك الغادة لا تحلف بها። ጋዳ ማለት መልከ መልካም ሴት ማለት ነው። እንደውም ቃሉ አረብኛ ቃሉ እንደሚያሳየው ጨምላቃ ሴት ማለት፣ ጥጋበኛ ሴት ማለት፣ ስትናገር እንደ ሕፃን የሚያደርጋት፣ ስትራመድ እንደ ዛፍ የሚያደርጋት፣ ሞልቃቃ በጥራቃ ማለት። በ18 ዓመቷ ሁለት አንድ ከምናምን ሜትር የሆነ ጡጦ ግዙልኝና ጡጦ አቅፌ እተኛለሁ፣ ጡጦ ጠባለሁ። ምንም ዓላማ የሌላቸው እንደ ሕፃን የሚያደርጋቸው። በነቢይ በሰሓቦች ዘመን በ15 ዓመታቸው በ13 ዓመታቸው አግብተው ይወልዱ ነበር። አይሻ ረዲየላሁ ዐንሃ ነቢ ሲሞቱ እድሜያቸው ስንት ነበር? 18 ነበር። ፋጢማ ሲሞቱ እድሜያቸው 20 ምናምን ነበር። ሁለት ሶስት ልጆችን ወልደው ማለት ነው። አልመቅሪዚ የሚባሉ ኢማም አሉ። 9ኛው መቶ አካባቢ ላይ የነበሩ የታሪክ ክታብ አላቸው። እዛ የታሪክ ክታባቸው ላይ መጨረሻ ላይ ስለ ባለቤታቸው ጽፈዋል። ቀድማቸው ሞታለች። ሲያገቧት 15 ዓመቷ ነው። በ16 ዓመቷ አንድ ልጅ ወልዳለች። ከዛ በ18 7 ሌላ ልጅ ወልዳለች። ከዛ ሞታለች። ከዛ በህልሜ ያየኋት በጣም አድንቀዋት። በዚህ ዘመን እንደሷ አይነት አቅል ያላት አስተዋይ የሆነች አማና ያላት ሴት አይቼ አላውቅም። እሷ ከሞተች በኋላም እንደዚህ አይነት ሴት ገጥሞኝ አያውቅም። እና ከዕለታት አንድ ቀን በህልሜ መጣቸው። ልክ ሞታ ስትቀበር በከፈንኳት መልኩ ሆና እኔ ጋ መጣች። ከዛ የምልክልሽ ሀዲያ ይደርስሻል እንዲህ አልኳታ። አው ያ ሰይዲ አለቃዬ ሆይ ይደርሰኛል፣ እንዴት እንደማመሰግንህ ልነግርህ አልችልም ብላ አለቀሰች። ውለታን ልከፍል አልችልም አለች። አይዞሽ በቅርብ ጊዜ እንገናኛለን አልኳታ። ይሄ የተርጀማ የታወቀ ለታላላቅ ዑለሞች ተርጀማ ያበጁበት ኪታብ ላይ ያስፈራል። ስትሞት 19 17 ዓመት አካባቢ ግን ከትልልቆች ተርታ ትልልቅ ዑለሞች ሊቆች ተርታ ለመሰለፍ በቅታለች። እንደ ልጅ አይጨማለቅም፣ እንደ ህፃን ያደርጋቸዋል።
قد قامت الصلاة، قد قامت الصلاة.
ልጅም ሆነ አዋቂዎች። የኢማም አሕመድ ልጅ ሴት ልጃቸው ፀጉሯ እየተሰራ ፀጉር ሰሪዋ የሆነ ነገር ልቀጥልልሽ ስትላት ታይ አባቴ ይቆጣል ብላ ታስቀራት ነበር፣ ታስተዋት ነበር። ህፃን ልጅ ነበር። ስለዚህ በሴቶች በኩልም ጨምላቃ መሆን፣ ዓላማ ቢስ መሆን፣ እንዲሁ የተፈጠሩት ሊበሉ ሊጠጡ፣ ጌጥ ሊለዋውጡ፣ ወንድ ሊፈትኑ፣ ውበት ሊያሳዩ፣ ፀጉር ሊሰሩ ብቻ መስሎ ሊታየን አይገባም። የተፈጠርንበት ትልቅ ዓላማ ነው ያለው። ሙስሊም ሴት ዓላማዋ ግቧ ፋሽን አይደለም። ወንድ ልጅም የፀጉር style ና ፋሽን፣ ጅንስ ፋሽን፣ ስልክ አይደለም። እነዚህም بقدر الحاجة እንደ አስፈላጊነቱ በትንሹ ነው ልንጠቀማቸው የሚገባ። ትልቁ ሀደፋችን ግባችን ጀነትን መውረስ መሆን አለ። ከቀብር ፈተና መዳን መሆን አለ። እዚህ ዱንያ ላይ ከሸይጣን ወጥመድ ማምለጥ መሆን አለበት። فتلك همتها جنات عالية وتلك همتها زخرفة العباءات ይላል። ሁለት አይነት ቡድኖች አሉ። የዚህች ዓላማዋ የአባያ ጌጥ ነው፣ ብልጭልጭ ነው፣ ጫማ፣ ቦርሳ፣ ቀለበት፣ አንገት ጌጥ። እቺ ደግሞ ዓላማዋ ጀነቱል ፊርደውስ ነው። የሁለቱን ልዩነት ተመልከቱ። በወንዱም በኩል ይሄው አለ። የሆነ ኳስ የሚያንከባልል የዲን ጠላት የጸባይ ጸር የሆነ አይነት አለባበስ ለብሶ ከመጣ ያን ለመልበስ፣ የሆነ ፀጉር አሰራር ካሳየ ያን ለመተግበር፣ የፋሽንን ዱካ እየተከተሉ ገደል መግባት። على كل حال ሁለቱንም ጾታዎች የፈተኑ ካሉ ነገሮች አንዱ በተቃራኒ ጾታ መፈተን። ይህ ምንም የማይካድ ነው። ሴቶች ከሴቶች ጋር ሲቀመጡ ስለ ወንድ ያወራል፣ ወንዶች ከወንዶች ጋር ሲቀመጡ ስለ ሴት ያወራል። ይሄ አግባብ አይደለም። በጣም የሚያስጠላው፣ በጣም የሚያሳዝነው፣ በጣም የሚያስፈራው ደግሞ ወንድና ሴት ተቀምጠው ስለ ተቃራኒ ጾታ ማውራት፣ ባልና ሚስት እንኳ ሊያወሩት ማይደፍሩትን የሚያስፈራውን አደባባይ ላይ ሱፐርማርኬት ስትገባ፣ ዳቦ ቤት ስትሄድ፣ ልብስ ቤት ስትሄድ ሁለት 100% ሰባተኛ አያታቸውን ከማይገናኝ ሁለት ሰራተኞች ቁጭ ብለው ስለ ተቃራኒ ጾታ ያወራል። ይላከፋል፣ ይለከፋል። በቀልብ መድረቅ፣ በሻህዋ በሽታ። ይህ ከየት ነው የመጣው? يا عباد الله ከ social media፣ ከዘመናዊ መገናኛ መንገዶች ነው የመጣው። ድሮ ሐያ ኢማን እንኳ ባይኖራት ሴት ልጅ በሐያዋ ወንድን ቀና ብላ እንኳ ትሸማቀቅ ነበር። ትንሽ ችግር የነበረው ወንዱ ጋር ነበር፣ እሱም ከቃል አያልፍም ነበር። ዛሬ ግን ሜዳ ላይ ጠራራ ፀሐይ ላይ አጅነቢ ወንድ አጅነቢ ሴትን አቅፎ ሲስም ሲላፋ ሲዳፋ፣ አንዲት ሴት ልጅ በሰባት የወንድ አውሬ መሀል ቁጭ ተብላ ቡና ቀድታ ስትጋበዝ ያ ፀጉሯን ይሄ ጭኗን ይሄ እግሯን ሲነካ መጫወቻ ሲያደርጓት ፋጢማ ረዲየላሁ ዐንሃ እያለቀሰች አይታት ሌላ እናቷ የእንጀራ እናቷ የአንዱ አረቢት ለምንድን የምታለቅሺው ስትላት የሞትኩ ቀን ጀናዛዬ ታጥቦ ተከፍኖ እንደው መጨረሻ ሰዓት ላይ ከዱንያ ስወጣ ሶላተል ጀናዛ ተሰግዶብኝ ነው የምወጣውና ጀናዛ ሲሰገድ ወንዶች ፊት ነው የምቀርበው። ይሄ ወንዶች ፊት ተጋድሜ ሲሰግዱብኝ የሚኖረው ሁኔታ አሳስቦኝ ነው አለች። ዛሬዋ ፋጢማ ይሄን እንዴት ነው የምትረዳ? ሞታለች እኮ ረዲየላሁ ዐንሃ፣ ያውን ተከፍናለች። ጀናዛ ቦታ ላይ ሆኖ ስለ እሷ ተክለ ቁመና ሰውነት የሚያስብም የለም። ያውም በሰሓቦች ዘመን ነው ይሄ ያለ። ፋጢማ በአደብ በስርዓት ያደገችዋ እውነተኛዋ የድሮዋ የመጀመሪያዋ ፋጢማ ያስለቀሳት የነበረው ምንድን ነው? ጀናዛዋ ወንዱ ፊት መጋደም ነው። ጀናዛዋ ተጠቅልሎ ተሸፍኖ መታየቱ ያሳስባት። ዛሬ ግን የዛሬዋ ፋጢማ ጅልባቡን ጎትታ ካፍቴሪያ ትገባለች። ጅልባቡን ጎትታ ባጃጅ ላይ ትላፋለች። ጅልባቡን አንግታ መንገድ ዳር ላይ ከአጅነቢ ትልከሰከሳለች፣ ትነጃጀሳለች። እንዲህ አይነት ቦታ ላይ የሚቀመጡ ከእንዲህ አይነት ነገር እንደሚጠሩ እርግጠኛ ነኝ። ነገር ግን አልፎ አልፏል፣ አልፎ አልፏል የምንሰማቸው የሚያሳዝኑ ነገሮች አሉ። ባለንበት ዘመን ጦርነት በዛ፣ የዋጋ የኑሮ ውድነት በዛ፣ ሰላም ጠፋ። እኛ ጠርተን ነው ሁሉ ችግር ወንጀላችን ጠርቶት። እንደውም ከዚህ አለመክፋቱ ደግ እላለሁ። በየጊዜው የምንሰማቸው የሚያዝኑ ነገሮች አሉ። ሰዎች የመጡ የደወሉ ዱዓ አድርግልን የሚሉ ሰዎች አሉ። መስጂዳችሁ ላይ አስተዋውቁልን እንዲበሉ የሚሉ ሰዎች አሉ። ልጄ እንዲሆነ፣ ወንድሜ እንዲሆነ፣ አጎቴ እንዲሆነ፣ እንዲህ ተደረግኩ፣ እንዲህ ተደረግኩ። በየቀኑ የምንሰማቸው ነገሮች ዱንያ ላይ መኖር ሊያበቃ ነው የሚያስብሉ ናቸው። ከየት መጥቶ ነው? እኛ ጠርተን ነው። ወንጀላችን ጥፋታችን ጠርቶ ነው። ስለዚህ ሀያ ጠፍቶ ሀያ ቀንሶ፣ ቀደም ሲል እንዳልኳችሁ የድሮ ሰዎች ኢማን ባይኖራቸው፣ እውቀት ባይኖራቸው፣ ሐራምነቱን ባያውቁት እንኳ ሐያ የሚባል ነገር አስሮ ይዟቸው ወንድ እንዲህ ብለው አይ ፊት ለፊት ወንድ ሲመጣ ስድስት ሰባት ሴቶች አብረው እየሄዱ ከወንድ ጋር እየተጋፉ አይሄዱ። እኛ በእኛ እድሜ ደርሰን ያየነው ያየሁትን ነው የምላቸው። ለዚህ ከፊት ለፊት ወንድ ከመጣ ሴቶች ጥጉንም ይዘው አይሄዱ። ዞረው ጀርባቸውን ሰጥተው ወደ ግድግዳ ቆመው ወንዶች ካለፈ በኋላ የሚሄዱበት ጊዜ አይተናል። አሁንም አለ አንዳንድ አካባቢዎች። ዛሬ ግን خلاص መንገድ ላይ የሄድክ ሴት ትከሻ መታ ትሄዳለች። አንዳንዴ በስልክ ሰክረው፣ ሌላ ጊዜ ጭራሽ አቅላቸው የለም አልቆ ሀያ የሚባል ጠፍቶ በወንድ መሀል ቁጭ ብላ እያስካካች ትስቃለች። ይሄ ለምን ዳረገን? ቅድም ላልኳችሁ ነገር የዳረገን ይሄ የሀያ አጥር ተሰብሮ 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 ያለ ሀያ እርቃን ቁጭ ተብሏል። ምንም አጥር የሌለው ማሳ ሁሉም አህያውም፣ ፍየሉ፣ ከብቱም በጉም የገባ እንደሚግጠው እንደሚያወድመው ኢማናችን የሀያ አጥሩ ስለሄደ ሰዎች እንደፈለጉ ይሆናል። ማስመሰል ይበዛል። ላይ ላዩን ሱሪ አሳጥሮ ጀለቢያ ጨምሮ ጺም አስረዝሞ ሴቷን ጅልባብ አድርጋ በጭራሽ ከተራ ሙስሊም የማይጠበቅ ቦታ ላይ ሲገኙ ይታያል። ባሏን ትታ ወንድ ጋር ሄደች፣ ባሏ ውጭ ሲሄድ ወንድ አስገብታ አስተኛች፣ ባጃጅ ውስጥ መኪና ውስጥ በብልግና ተያዙ። በየጊዜው እንሰማለን። ሚስቴም በዚህ መልኩ የያዝኳት፣ ባሌ ከሴት ጋር እንዲህ ሲሆን አገኘሁት የሚሉ ሰዎች ነስ ባለትዳር ሆኑ አላህ በሐላሉ አብቃቅቷቸው። እነዚህ ነገሮች ከአኼራ በፊት ዱንያ ላይ ዋጋ እያስከፈሉ ከዕልም ከስኬት እንቅፋት ከሚሆኑ ነገሮች አንዱ በጥቅሉ አራት አደገኛ የሚባሉ እንቅፋቶች አሉ። የዕልም፣ የስኬት፣ የኢማን እንቅፋት የሚባሉ ነገሮች አሉ። ከዚህ አንዱ በተቃራኒ ጾታ ፈተና መውደቅ። ሴት ወንድን ታፈቅራለች፣ ወንድ ሴትን ያፈቅራል። ያለ ጊዜው ያለ አግባብ። በጊዜው ሁሉም ነገር ያምራል ዲኑ በፈቀደው መሰረት። ያለ ጊዜው ሲሆን ግን ሁሉ ነገር ያስጠላል፣ ዓላማ ቢስ ያደርጋል። የዚህ አንዱ ሰበብ ምንድን ነው? አይንን ልቅ ማድረግ ነው። ሙስሊም ወንድ አይኑን ሰበር ማድረግ አለበት። አጅነቢ ሴት ማየት የለበትም። በአካልም በ social media ም በቴሌቪዥንም በምንም ካጠገቡ ሴት ልጅ ስታልፍ ቀና ብሎ ማየት ማይከጅል ማይደፍር፣ ነገር ግን ስልክ ላይ፣ ቴሌቪዥን ላይ፣ ኮምፒውተር ላይ እንደ ልቡ ከፀጉር እስከ ጥፍሩ አገላብጦ የሚያይ። Social media ኸይር እንዳለ ሁሉ ሸሩ በዝቷል። ዘፈንን በቀላሉ እንዲያደምጡ፣ እርቃን ሴትን በቀላሉ እንዲያዩ፣ ማስታወቂያ ነው፣ ምክር ነው፣ ሰኻፋ፣ የአቅል ማነስ፣ ጅልነት፣ ሰዎች መነገጃ አድርገው የሚያቀርቡትን ነገር ሁሉ አንተ የንግዳቸው ማሳያ ገቢ ማስገቢያ የሆኑ ምን አገባኝ እኔ። من حسن إسلام المرء تركه ما لا يعنيه አይደል? ሴት ልጅ አለፈች ከመንገድ ምንህ ናት? አይደለም እዚህ ተራው ምድር ላይ አይደለም፣ ሐረም ውስጥ ሁለት ሰዎች ሲያወሩ ሰማሁኝ። ከሐረም የወጡ ጠዋፍ ሊያደርጉ ገብተው ሊሰግዱ ገብተው፣ ነገር ግን አንዱ ዓላማውም ሌላ ነው። ከተለያየ ሀገር የሚመጡ መልካም መልካም ሴቶችን አይቶ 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 ይህን ያክል ሴት አየሁ፣ ግን ያቺ ከገሌ ከሚባለው ሀገር የመጣችው እስካሁን ልቤ ውስጥ የጨፈረች ነው። የአላህ ቤት ውስጥ መካ ውስጥ ነው ያልኳል። ሰዎች መካ ለመድረስ ስንት ነገር ነው የሚያደርጉት። ባሪያቸውን ሸጠው፣ ቤታቸውን ሸጠው፣ ስንት ነገር አድርገው ሄደው አልቅሰው ወንጀላቸውን አራግፈው ነው የሚመጡት። ነገር ግን ሐረም ሲገቡ ቆንጆ ሴት ለማየት ይገባል። ጠዋፍ ሲደረግ ከሴት ጋር ለመተሻሸት ይገባል። እስከዚህ ደረጃ ከየት ነው ይሄ የመጣው? 24 ሰዓት ስለ ተቃራኒ ጾታ በማሰብ፣ ስለ ተቃራኒ ጾታ በማየት በማንበብ የመጣ። እነዚህ አይን፣ ጆሮ፣ ምላስ መንገዶች ናቸው ወደ ልብ የሚያስተላልፉ የሚያስገቡ። ኸይር ኸይር ነገር ካየን ወደ ልባችን ኸይር ነገር ያልፋል። ልባችን ጥሩ ይሆናል፣ ያምራል፣ ይስተካከላል። በጆሮአችን፣ በአይናችን፣ በምላሳችን መጥፎ ነገር ካየን፣ መጥፎ ነገር ከተናገርነሳ ወደ ልባችን የሚገባው መጥፎ ነገር ልባችን ያበላሹታል። አንድ ሰው ልቡ ከተበላሸ ከጌታው ጋር ያለው ግንኙነት ይበላሻል። ከጌታው ጋር ያለው ግንኙነት የተበላሸ ሰው አኺራው ይበላሻል። ስለዚህ የውሸት ከካፊሮች የተወሰደ የፍቅር ታሪክ ለሙስሊም አይበጅም፣ አያምርም። ሙስሊም ሴት ክብሯን ጠብቃ ትኖራለች። አላህ የከተበላት ወንድ ለምን አባት እናቶቿ ደብቀው ሩቅ የኢትዮጵያ አንድ ጥግ አያኖሯትም? የምታገባው ሙሐመድ የሚባል ሰው እዚህ ካለ ላታገባ ብለው እነሱ የሆነ ጠረፍ እንኳ ወስደው ቢያስቀምጧት ሰማይ ላይ አላህ ሙሐመድን ታገባለች ካለ አላህ ራሱ ያመጣት ያጋባቸው። ወይም እሱ እዚያ ይሄዳል ወይም እሷ እዚህ ትመጣለች። ፋጥማ የምትባልን ሰው ካላገባው የምትል ከሆነ አላህ እሷን አታገባም ብሎ ከወሰነ የፈለግከውን ብታደርግ አታገባም። ወይም እሷም አንተም ቆማችሁ ትቀራላችሁ፣ ወይም አንተ ሌላ እሷ ሌላ ታገባ። ስለዚህ በቀደር ማመን ነው መፍትሄ። ለሁሉም ነገር ጊዜውን ጠብቆ ጊዜ መስጠት፣ ትኩረት መስጠት። የስምንተኛ፣ የዘጠነኛ፣ የአስረኛ ክፍል ተማሪዎች ካልሲ የሚቀይሩበት የለም። ካልሲ እንኳ አባታቸው እንዲገዛላቸው ጠዋት ማታ ጨቅጭቆ አባታቸውን ካልሲ የሚያስገቡ ሰዎች እኔ እሷን ነው የማገባው። መቼ አንተ ገና ሳታገባ አሊያ ደግሞ የምታገባበትን ማህር እንኳ ሳታዘጋጅ እሷ ልጅ ወልዳ ልጇ ከአንተ እኩል ሊደርስ ይችላል። ግን አንተ ማሰብ መጨነቁን የሚጀምረው ገና ከ10 ዓመት ነው። ሴቷም እንደዚሁ ጋብቻ ሪዝቅ ነው። ጋብቻ ቀደር ነው። እገሊትን ታገባለህ ከተባለ ታገባለህ፣ በወንጀል አትጀምርም። እገሊትን ታገባለህ ተብሎ ካልተከተበ አታገባም፣ በወንጀል አትጀምርም። ጊዜም በወንጀል አታቃጥል። ስለ ሴት ባገኙት አጋጣሚ ማውራት፣ ስለ ወንድ ማውራት፣ ይህ ነገር ማንበብ፣ መከታተል ቀልብ ያደርጋል፣ አኼራን ያስረሳል። የወደፊት የትዳር ህይወት ላይ መጥፎ ተጽዕኖ ይፈጥራል። የምታገባው አንድ ሴት ነው፣ የምታየው ግን 1000 ሴት። የምታስበው ውስጥ ላይ ታብሰለስለው ስለ 1000 ሴት። ሁሉም ነገር በወቅቱ ሲሆን ያምራል፣ ያለ ወቅቱ ሲሆን ያስጠላል። ሁሉም ነገር ቦታ አለ። በቦታው ሲከናወን ያምራል፣ ያለ ቦታው ሲሆን ያስጠላል፣ ይጎዳልም ጭምር። በተለይ ለዕልም ቅርብ የሆኑ፣ ለዳዕዋ ቅርብ የሆኑ ሰዎች ለራሳቸው ሊጨነቁ፣ ለቤተሰባቸው ሊጨነቁ፣ ለዲናቸው ሊጨነቁ ይገባል። ዲን ታውቃለች፣ አላህን ትፈራለች፣ ቁርአን ሐፍዛለች ብለው ቤተሰቦቿ አምነዋት ለቀቅ አድርገዋት ተጨማልቃ ወድቃ ቤተሰብ አሰድባ ዲን አሰድባ የሐራም ጽንስ ማህፀኗ ላይ ይዛ የምትመጣበት አሊያ ደግሞ የስንቱ መጫወቻ የምትሆን፣ የስንቱ አይን የሚያርፍባት፣ የስንቱ እጅ የሚያርፍባት ልትሆን አይገባም። ቤተሰቦቼ ስላመኑኝ ይበልጥ ነው ማኮራቸው። ወንድ ቀና ብያ እኔ ጋር የሚመጣ ወንድ ሁሉ እውነት ወንድ ከሆንክ ሂድ አባቴ ጋር፣ እውነት ወንድ ከሆንክ ሂድ አጎቴ ጋር፣ እውነት ወንድ ከሆንክ ሂድ እናቴ ጋር እለዋለሁ እንጂ ጣሪያ ሰንጥቆ የሚገባ ሌባ ነው። ህጋዊ ሰው በበር ነው የሚገባው። አንኳኩቶ ሰላሙ አለይኩም፣ እኔ ሙሐመድ ኢብኑ ማሕሙድ ኢብኑ ሐሚድ እባላለሁ፣